ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ሁለተኛ ሳምንት አምስተኛ lesson ን እናያለን ማለት ነው። በዚህ በአምስተኛ lesson ምንድን የምንመለከተው typography Adobe Illustrator ውስጥ ምን ይመስላል የሚለውን በደንብ detail ገብተን type ስናደርግ እንዴት ነው፣ ምን ምን setting ኦች አሉ፣ እስከ ምን ድረስ ነው flexibility ው፣ ምን ምን አይነት ቴክኒኮች አሉ የሚለውን type በምናደርግበት ጊዜ ወይም text በምንጽፍበት ጊዜ Adobe Illustrator ውስጥ ምን ይመስላል የሚለውን በደንብ deep dive አድርገን እናያለን ማለት ነው። የመጀመሪያ የምንመለከተው ምንድን ነው? አንድ ጽሁፍ ለመጻፍ ብንፈልግ እንዴት ነው Adobe Illustrator ውስጥ ምንጽፈው ካላችሁ ለዚህ ተብሎ የተዘጋጀ tool አለ። እሱ ምን ይባላል? Type tool ይባላል። የት ነው የምናገኘው ካላችሁ ስለ Adobe Illustrator workspace በምናወራበት ጊዜ በደንብ አስረድቻለሁ። ይህንን ያላያችሁ ወደ Adobe Illustrator class 1 በመሄድ ማየት ትችላላችሁ። ነገር ግን ቪዲዮ ስለሰራሁኝ ደግሜ አልናገርም። ለማስታወስ ያህል tool ኦችን የምናገኘው toolbar ላይ ነው። Toolbar የቱ ጋር ነው ያለው? እዚህ ጋር ነው ያለው። So toolbar የሚባለው ይሄኛው ነው። ስለዚህ እዚህ ላይ መተን type tool ን እንፈልጋለን። እንደምትመለከቱት የጽሁፍ የምትመስለው እቺ type tool ጽሁፍ ለመጻፍ ስለምትረዳን እሷን select ካደረግን በኋላ እንመጣለን። ባዶ space ላይ click እናደርጋለን። ከዛ ለጊዜው ዝም ብለን እዚህ ጋር size ኧን እናሳድግ። ይሄ ቦታ control panel ይባላል። ባለፈው እንደነገርኳችሁ አዲስ አበባ ብለን እንጻፍ። አዲስ አበባ፣ አዲስ አበባ ብለን እንጻፍ። እንደምትመለከቱት አሁን በዚህ መልኩ type tool ን በመጠቀም ጽሁፍ መጻፍ እንችላለን። ስለዚህ type tool ጽሁፍ ለመጻፍ የሚያገለግል tool ነው። በመቀጠል ደግሞ የምንመለከተው ምንድን ነው? Character panel ነው። Character panel ምንድን ነው የሚያደርገው ካላችሁ የጻፍናቸው ጽሁፎች ላይ አንዳንድ ማስተካከያዎች፣ አንዳንድ modification ኖች ማድረግ ብንፈልግ ብዙ አማራጮችን ይሰጠናል modify እንድናደርግ። ምንድን ነው ካላችሁ እዚህ ጋር እንደምታዩት በተወሰነ መልኩ መጥተውልናል። በተወሰነ መልኩ option ሰጥቶናል። እዚህ control panel ላይ setting ምንነካካበት ልክ ቅድም size እንዳያችሁት መቀነስ ሊሆን ይችላል የመሳሰሉት። ግን character panel ራሱን የቻለ ብዙ ጠቀሜታዎች አሉት። ለምሳሌ እንደምታዩት እዚህ ጋር ስትመጡ character panel ይላችኋል። ይህ ስትነኩት more additional በደንብ detailed የሆነ setting ኦችን ይሰጠናል ማለት ነው። ምንድን ነው እነዚህ setting ኦች የሚያደርጉት ካለን ለምሳሌ አሁን እዚህ ጋር ይህንን setting እዚህ ጋር የምናገኘዋለን። ከፈለግን እዚህ ላይ መተን በመንካት ሊሆን ይችላል ወይ እዚህ ላይ በመንካት ለምሳሌ font style ኡ መቀየር ከፈለግን እዚህ ጋር መተን መቀየር እንችላለን። ግን በዚህ ላስረዳችሁ ለምሳሌ እንዲመቸኝ እዚህ ጋር መጥቼ ለምሳሌ ይህንን font ብቀይረው ይታያችኋል። Font style ኡን ቀየረው። So በዚህ መልኩ font style ኣችንን መቀየር እንችላለን። Select አድርገን እንደገና መተን ለምሳሌ size ኣችንን ከፍ ማድረግ ብንፈልግ እዚህ ጋም አለ size። እንደምትመለከቱት እዚህ ጋም size ኣችንን መጨመር መቀነስ እንችላለን። ለምሳሌ 72 ላይ ነው ያለው። ከፍ ማድረግ ከፈለግን ወደ ላይ ያለውን ቀስት ስንነካ፣ እንደገና መቀነስ ከፈለግን ወደ ታች ያለውን በመቀነስ፣ ከፈለግን type ማድረግ እንችላለን። Size 300 ብንለው በዚህ መልኩ size ኡን ከፍ አደረገልን ማለት ነው። ስለዚህ ወደ 72 እንመለስ። በዚህ መልኩ size ኣችንን custom ማድረግ እንችላለን። ሌላኛው ደግሞ horizontal እና vertical space አለ። ምንድነው horizontal እና vertical spacing ካላችሁ ለምሳሌ አሁን ይህንን ከታች በምናደርግበት ጊዜ select አድርገን መተን character ብለን ለምሳሌ ይህንን ከፍ ስናደርገው ምን እያደረገው መጣ? Spacing ኡን እያሰፋው መጣ። Vertical ያለውን space። ይህንን ስንቀንሰው ደግሞ vertical ያለውን space እየቀነሰ መጣ ማለት ነው። ስለዚህ ይሄኛው ምን control ያደርግልናል? ምን ይባላል? በተለምዶ leading ይባላል። ስለዚህ spacing ኡን manage ያደርግልናል። ሌላኛው ደግሞ እዚህ ጋር እንደምትመለከቱት tracking ይባላል። ወይም ደግሞ ምንም በለው horizontal spacing ኡን adjust የምናደርግበት ነው ማለት ነው። ይሄኛው ምንድን ነው? ይሄ ስራው በ word ኦች መካከል ያለው ልዩነት፣ በፊደሎች መካከል ያለው ልዩነት set የምናደርግበት ነው። ለምሳሌ 200 ብንለው እንደምታዩት በቃሎቹ መካከል ያለው ልዩነት ሰፊ ነው ማለት ነው። ስለዚህ በቃል በፊደሎች መካከል ያለው ልዩነት manage የምናደርግበት ነው ማለት ነው። ስለዚህ በዚህ መልኩ manage ማድረግ እንችላለን። ሌላኛው ደግሞ እዚህ ጋር ምን ማድረግ እንችላለን? ጽሁፋችንን stretch ማድረግ እንችላለን። ወደ ጎንና ወደ ላይ መደፍጠጥ ልንለው እንችላለን። ለምሳሌ ወደ ጎን መደፍጠጥ ብንፈልግ ይህንን በምንነካበት ጊዜ ምን ያደርገዋል? ደፈጠጠው ማለት ነው ወደ ጎን። So 100% ምንም እንዲነካ አልፈልግም ካላችሁ 100% ታረጋላችሁ። እንደገና ደግሞ እዚህ ጋር መተን ለምሳሌ vertically adjust እንዲያደርገው ብንፈልግ፣ ለምሳሌ ወደ ላይ በደንብ እንዲያቀጥነው ብንፈልግ 300 times ብንለው እንደዚህ አይነት ባህሪ ይሰጠናል ማለት ነው። ስለዚህ ይሄ የሚያስፈልጋችሁ የራሱን የቻለ ጊዜ ሊኖር ይችላል። አንዳንድ font ኦችን ማስተካከል ብትፈልጉ ለምሳሌ ይህንን ወደ ቦታው ልመልስና ላሳያችሁ። አሁን ለምሳሌ maybe ከፈለጋችሁ ማለት ነው፣ የምትፈልጉበት situation ሊኖር ይችላል። So ይህንን አሁን መጥቼ 200 times ስል በቃ የሆነ አዲስ የሚመስል የ font አይነት ባህሪ ሰጠኝ። So maybe ይሄኛው የሚያምርበት situation ሊገጥማችሁ ይችላል። Whatever። ስለዚህ በዚህ መልኩ ብቻ እናንተ tool ኡን ተረድታችሁ የምትጠቀሙበትን ቦታ እናንተ ትወስናላችሁ ማለት ነው። ሌላኛው ደግሞ የምንመለከተው ምንድን ነው? እዚህ ጋር የምታዩት ምንድን ነው የሚያደርግልን? Base line ኑን ማስተካከል adjust ማድረግ እንችላለን። እንዴት ካላችሁ ለምሳሌ ይህንን ብቻ እነዚህን ፊደሎች ብቻ ለይተን base line ኣቸውን adjust ማድረግ ብንፈልግ እነሱን ብቻ ለይቶ ዝቅና ከፍ ያደርግልናል ማለት ነው። ስለዚህ ዝቅና ከፍ ያደርግልናል። ሌላኛው ደግሞ ምንድን ነው? እዚሁ ላይ መተን character ላይ ለምሳሌ rotation ኑን adjust ማድረግ ብንፈልግ፣ ለምሳሌ 90 ዲግሪ ማዞር ብንፈልግ 90 ስንለው 90 ዲግሪ አዞረልን እንደምታዩት። ለምሳሌ አይደለም እሺ እኔ የምፈልገው 25% ብቻ ነው ካላችሁ 25% rotate ያደርግላችኋል። So አንዱ ፊደል ከአንዱ ፊደል ሙሉ ለሙሉ አንድ ላይ ሳይሆን rotate የሚያደርጉት እንዴት ማለት የመሰላችሁ፣ like አሁን ለምሳሌ ይህንን በምታዩት ጊዜ rotate ስናደርገው አንድ ላይ ነው። ይሄ ግን ምን ያደርግልናል? ለይቶ ፊደሎቹን ብቻ rotate ያደርግልናል ማለት ነው። ስለዚህ እያንዳንዱ ፊደል ከቃላቶቹ ጋር አንድ ላይ ሳይሆን ለብቻ ለብቻ ፊደሎቹ rotate ያደርግልናል ማለት ነው። ስለዚህ በዚህ መልኩ rotate እንድናደርግ ተጨማሪ ወይም additional አማራጮችን ይሰጠናል ማለት ነው። እሺ font ቀይረን አሁን ለምሳሌ አዲስ አበባን ካፒታል እናርጋት፣ ሌላውን አዲስ አበባ ብለን ጻፍን። So እዚህ ላይ small እና capital letter አለ። ስለዚህ አሁን ለምሳሌ እንደምታዩት እነዚህን ሁሉንም letter capital letter ማድረግ ብንፈልግ እንመርጥና ምን እናደርጋለን? Character ን የሚለው ጋር በመምጣት እዚህ ጋር የምታዩት all caps የምትለውን ስታበሩ ሁሉንም capital letter ያደርግላችኋል። ኮምፒውተራችሁ ላይ caps lock ማብራት ሳይጠበቅባችሁ በፈለጋችሁበት ሰዓት ደግሞ ይህንን off በምታደርጉበት ጊዜ ይመልስላችኋል ማለት ነው። ስለዚህ በዚህ መልኩ capital letter ን መጠቀም እንችላለን ማለት ነው። ሌላኛው ደግሞ እነዚህ capital letter ያልሆኑትን ባሉበት size ኣቸው አነስ ብሎ capital letter እንዲሆኑ ብንፈልግ እዚህ ጋር small caps የሚለውን እንጠቀማለን። ማለትም size ኣቸው እንደዚህ ትልቅ የሆነ capital letter ሳይሆን ያነሱ capital letter እንዲሆን ካልን ይህንን በምንነካበት ጊዜ ሁሉንም ካፒታል አደረገው። ግን እንደምታዩት small የሆኑ capital letter ኦች ነው ያደረገው። ስለዚህ በዚህ መልኩ small cap ን መጠቀም እንችላለን። ሌላኛው ደግሞ እዚህ ጋር superscript እና ምን አለን? Subscript አለን። ምንድን ነው የሚያደርጉን? ለምሳሌ ላሳያችሁ። ይህንን አሁን superscript ማድረግ ብፈልግ ምንድን ነው የሚያደርግልኝ ካላችሁ ሜትር በምንጽፍበት ጊዜ ምንድን ነው የምናደርገው? Meter square ነው የምንለው። So አሁን እኩል ነው ያሉት። ነገር ግን ይህንን superscript ማድረግ ብፈልግ ልክ ይህንን በምነካበት ጊዜ የ meter square እንትን አገኘን ማለት ነው። በዚህ መልኩ እንትን ማድረግ እንችላለን። ሌላኛው ደግሞ superscript የሆነውን ደግሞ subscript ማድረግ እንችላለን። ልክ sub ስናደርገው ደግሞ ምን ይሆናል? ከታች ደግሞ የምንፈልግበት ጊዜ ይኖራል። ስለዚህ በዚህ መልኩ subscript ማድረግ እንችላለን። ወደ normal መመለስ ከፈለግን ሁለቱንም off ስናደርግ off ያደርግልናል ማለት ነው። ሌላኛው ደግሞ አዲስ አበባ የሚለውን ለምሳሌ underline ማድረግ ብንፈልግ እዚህ ጋር መተን underline ምልክቷን በምንነካበት ጊዜ underline ያደርግልናል። So ይሄ በጣም simple ነው።
እና ሌሎች ተጨማሪ ብዙ setting ኦች አሉ። So ለምሳሌ ይሄኛው underline ኑ ይሄ ሰረዝ X ነገር ማድረግ ብትፈልጉ ይህንንም መጠቀም ትችላላችሁ። ሌሎች setting ኦች አሉ። So እናንተ እያንዳንዱን explore አድርጓቸው። ምንድን ነው የሚያደርጉት በደንብ detail ገብታችሁ check አድርጓቸው። ስለዚህ በዚህ መልኩ እንትን ማድረግ እንችላለን። ሌላኛው ደግሞ አንድ የረሳሁት ነገር ምንድን ነው፣ እዚህ ጋር መተን font style ሆኖ በስሩ family ያላቸው font ኦች አሉ። ለምሳሌ ይህን እንደምታዩት bold አለው፣ ምን አለው። ስለዚህ እዚህ ጋር መታችሁ ምን ማድረግ ትችላላችሁ? Bold ነቱን ምኑን፣ እነዚህ ግን font ኦቹ ካላቸው ነው። Font ኡ ካለው ብቻ ነው እንጂ font ኡ ከሌለው ምንም ማድረግ አትችሉም። ስለዚህ አንዳንዱ እንደዚህ የሌለው font ስላለ ማለት ለምሳሌ ቅድም የተጠቀምኩትን ላሳያችሁ። አሁን ይሄ አንድ family ብቻ ነው ያለው፣ ምንም መቀየር አትችሉም ማለት ነው። ሌላኛው ባለፈው ብዙዎቻችሁ ስጠይቁኝ የነበረው አማርኛ አልጽፋለኝ አልጽፋለኝ ትላላችሁ። አማርኛ እንዴት ነው የሚጻፈው ካላችሁኝ፣ በአማርኛ ለመጻፍ ከፈለጋችሁ መጀመሪያ እኔ አሁን ይሄኛው አማርኛ font ነው። ከዚህ ውጪ ደግሞ ሌሎች ብዙ አማርኛ font ኦች አሉ። ለምሳሌ እንደምታዩቸው እናንተ ብዙዎቻችሁ ጋር አለ ብዬ ማስባቸው font ኦች አሉ። ለምሳሌ ኢትዮ አዲስ የሚባለው font እናንተ ጋር አለ ብዬ አስባለሁ። ከዛ እኔ ብዙ ጊዜ የምጠቀመው እቺ ግዕዝሚ የምትባል application አለች። ነፃ ነች። ጉግል ላይ ፈልገ ገብታችሁ ግዕዝሚ free download ብትሉ ታገኙታላችሁ። So አማርኛ ለመጻፍ ብዙ ጊዜ ምንድን ማድረገው Control Shift በምነካበት ጊዜ ምን ያበራልኛል? የአማርኛ እቺ ቢጫዋ ስትበራ active ነው ማለት ነው። ስለዚህ ይህንን እንደመረጥኩት መጣና ለምሳሌ አስል E ን ስነካ አን ጻፈልኝ፣ D ን ስነካ ድ ነው። ብዙ ጊዜ ግዕዝ የሚያጻጻፉ ደ አይደለም ቀጥታ የሚጽፈው ድ ይለኛል። ስለዚህ እሱ ለመመለስ E ን ስነካ ደ ያደርገዋል። ለምሳሌ አዲስ አይደለ፣ D ነካሁት ድ ስለሆነ I ን እነካለሁ፣ ዲ ይሆናል። አዲ። S ን ስነካ by default ስ ነው፣ ሁልጊዜ ስ ብ ር ነው የሚያደርገው ግዕዝሚ። አዲስ አ ስጽፍ አን እንደ አጋጣሚ E ስላለች ነው አን የሚጽፍልኝ። አዲስ አ በን ስነካ ይታያችኋል፣ ብ ነው የሚያደርገው። ስለዚህ E ን ስነካ በ ያደርገዋል። አዲስ አበባ። B ን ስነካ ብ ያደረገው፣ ከዛ A ን ስነካ ባ ያደርገዋል ማለት ነው። ስለዚህ በዚህ መልኩ አማርኛ font መጻፍ ትችላላችሁ ማለት ነው። Font እዚህ ጋር መታችሁ መቀየር ትችላላችሁ። Font ኣችሁ መቀየር አለበት ማለቴ መቀየር አለበት ስላችሁ አማርኛ ለመጻፍ font ኣችሁ አማርኛ font ላይ መሆን አለበት። አለበለዚያ አማርኛ አይጽፍላችሁም። እንደገና ደግሞ ሶፍትዌር ካላችሁ ሶፍትዌሮቻችሁን ግዕዝሚ ከሆነ I think ሌሎቹ የሚጽፉ አይመስለኝም። Power ግዕዝ የሚጽፍ አይመስለኝም። ሌላ የሚጽፍ font የሚጽፍ ሶፍትዌር አለ ተብያለሁ። እሱን እስቲ እናንተ ጠይቁ። በመቀጠል ደግሞ የምንመለከተው ምንድን ነው? Paragraph panel ነው የምናየው ማለት ነው። Paragraph panel ምንድን ነው የሚያደርግልን ካልን ለምሳሌ ለእናንተ ለማስረዳት ብዬ ያዘጋጀው ጽሁፍ አለ። እሱን አሁን copy paste እናድርገው እዚህ ጋር በመምጣት ጽሁፉን copy paste አደረግኩት። እንደምታዩት ትንሽ ጽሁፉ በጣም ተዘርዝሯል። ይህንን fix ለማድረግ ቅድም እንዳሳየኋችሁ character ጋር እንመጣለን። ይህንን ወደ ምን እንመልሰዋለን? Vertical ኡን እንቀንሰው። ምሳሌ ወደ 0 እናርገው። Size ኡን መለስ እናርገው። ስንት ይሁን? Size ኡን 10 ካደረግነው በቂ ነው። ለምሳሌ character ላይ መተን ምን ማድረግ እንችላለን? Auto ብንለው ይመልስልናል። So size ኣችንን መልሰን ትንሽ ከፍ እናርገው። እንደዚህ ብናረገው so በዚህ መልኩ edit ማድረግ እንችላለን። እሺ፣ create ማድረግ እንችላለን። ይሄ ግን ምንድን ነው በጣም አድካሚ ነው። እንደምታዩት በጣም ዝርክርክ ያለ ነው። ይህን እንዴት ነው fix የምናደርገው ካላችሁ ይሄኛው መልሰን እናጥፋና type tool ን እናበራና ምን እናደርጋለን? የሚጽፍበትን area እንመርጥለታለን። ይታያችኋል። ምን አደረግነው? የሚጽፍለትን የሚጽፈውን area መርጠንለታል። So ማስተካከል ከፈለግን direct selection tool ላይ በማድረግ ወደ ጎን ያለውን ርቀት everything ማስተካከል እንችላለን። ስለዚህ ከዚህ frame ጽሁፉ አይወጣም ማለት ነው። ስለዚህ በድጋሚ click በማድረግ type tool ላይ ካደረግን በኋላ Control A paste በምናደርግበት ጊዜ ከቅድሙ የተሻለ output ሰጠን ማለት ነው። ስለዚህ በዚህ መልኩ handle ማድረግ ትችላላችሁ። ስለዚህ እንደዚህ አይነት ጽሁፍ በሚኖርበት ጊዜ አሁን paragraph ማስተካከል ብንፈልግ ለምሳሌ ሁሉንም select እናደርጋለን። ሁሉንም select እናደርግና ለምሳሌ አሁን እዚህ ላይ ጽሁፎቹ ወደ ዳር ነው ያሉት። So ወደ መሀል ማድረግ ብንፈልግ ይሄ paragraph panel ይባላል። ይሄኛው እንደምታዩት እዚህ ላይ መተን ምን ምን ማግኘት እንችላለን? ለምሳሌ ወደ መሀል ብናረገው ጽሁፎቹ ሁሉ center እንዲጠብቁ ሆነ። በዚህኛው side ማድረግ ከፈለግን በስተቀኝ በኩል እንደዚህ ይሆናል። በስተቀኝ no አልፈልግም፣ እኩል ሆነው ነገር ግን በቀኝ በኩል የያዙ ካልን like እንደዚህ ነገር ይሆናል ማለት ነው። ይሄኛው አልገባኝም ካላችሁ በዚህና በዚህ መካከል ያለው ልዩነት ይሄ ነው። ይሄ ሙሉ space ኡን ይጠቀመዋል። ይሄኛው ደግሞ ምን ይሆናል? ይሄ ሙልት ነገር ነው የሚያደርገው። ለምሳሌ ወይም ደግሞ በደንብ እንድትረዱት እንደዚህ እናድርገው። ይህን ትንሽ ጠበብ እናድርገው። እንዲህ አጥብበን ብናየው ይሄንን አሁን በሁለቱ መሀል ያለውን ልዩነት ለማስረዳት paragraph እናብረው። ይሄኛው በምናደርግበት ጊዜ ይታያችኋል። Space አጠቃቀማችንን ያስተካክለዋል። ምን ያደርገዋል? ለምሳሌ እዚህ ጋር ክፍተት ክፍተት እያደረገ በተቻለው መጠን ሙሉ ሙሉ እንዲሆን ያደርገዋል። ይሄ ግን በሚሆንበት ጊዜ ለ space ኦች ብዙም ግድ የለውም። ይሄ ግን ጠርዝ እንዲይዝ ያደርገዋል። ሁሉም ነገር ሁሉም ጽሁፍ እዚህ ጠርዝ ላይ እንዲይዝ ያደርገዋል። እንዴት ካላችሁ ያው እኒሁ ላሳያችሁ። ይታያችኋል። ይሄ ጽሁፍ ገባ ያለ ስለሆነ ነው እንጂ የሚያልቀው እዚህ ጋር ስለሆነ ነው እንጂ ተጨማሪ additional ጽሁፍ ቢኖር እኩል ያደረገው ነበረ። መሀል ላይ እንዲሆን ደግሞ ሲሆን ከፈለጋችሁ እንደዚህ መሀል ላይ ማድረግ ትችላላችሁ። ዳር ላይ ሁሉም እኩል እንዲሆን ካላችሁ ደግሞ እንደዚህ አይነት ነገር ያመጣልናል። እንደዚህ አይነት ነገር ይሰጠናል። ስለዚህ ይህን ብዙ ጊዜ Word ብዙዎቻችሁ Word ተጠቅማችኋል ብዬ አስባለሁ። የ paragraph ብዙ setting እንዳያችሁ ተስፋ አደርጋለሁ። ሌላኛው bullet ምናምን add ብንፈልግ እስካላችሁ የምንፈልገው ቦታ ላይ ከመረጥን በኋላ bullet add ስናደርግ እዚህ ጋር add ያደርግልናል። ወይም paragraph ላይ መተን bullet ስናበራ አያችኋ bullet ይሰጠናል። የምንፈልጋቸው area ዎች ላይ ሄደን ምን ማድረግ እንችላለን? Bullet መስጠት እንችላለን ማለት ነው። So እነዚህ ጋር እየሄድን እንደፈለግን bullet መስጠት እንችላለን ማለት ነው። Illustrator ላይ በቁጥር ከፈለግን bullet ኡን የተለያዩ style ኦች አሉ። ለምሳሌ እንደዚህ አይነት style አለ። ሰረዝ ማድረግ ትችላላችሁ። ይሄኛው style መምረጥ ትችላላችሁ። በቁጥር ከፈለጋችሁ ቁጥር መስጠት ትችላላችሁ። ከዛ ውጭ ደግሞ ABCD እያላችሁ small letter፣ Roman፣ 01፣ 02፣ 001 እያደረጋችሁ በቃ በጣም ብዙ አማራጭ አላችሁ። So እነሱን እየተጠቀማችሁ መቀየር ትችላላችሁ። ስለዚህ paragraph ይህንን setting ይሰጣችኋል። ሌላኛው ደግሞ overall ለምሳሌ ከጠርዙ ምን ያህል ርቀት መሆን እንዳለበት ደግሞ ይህንን በማድረግ adjust ማድረግ ትችላላችሁ። ምን ያህል ከዚህኛውም side ልክ እንደዚሁ 17 እንደሰጠነው በዚህም በጎኑም 16 17 መስጠት እንችላለን። ልክ ስንሰጠው ይታያችኋል። በዚህኛውም side እንደዛው ምን ሰጠው ማለት ነው። ወይም control A አድርገን ላሳያችሁ። እሱን ለማድረግ 17 ብናደርገው ይሄኛውንም ልክ እንደዛው 17 ካደረግነው ምን አደረገልን? በሁለቱም side ምን አደረገልን? 17 17 point ወይም pixel ገባልን ማለት ነው። Spacing ብንፈልግ እንትኖች ብዙ ጊዜ እነዚህ bleeding ኦች ህትመት ላይ በደንብ ይረዱናል። ምክንያቱም እንዳይቆረጡ bleeding area መኖር አለበት። ስለዚህ በዚህ መልኩ ማስገባት የፈለግነውን ያህል ማስገባት እንችላለን። ሌላኛው ደግሞ እንደዚህ ገባ የሚሉ ጽሁፎችን መጠናቸውን መጨመር እንችላለን። ለምሳሌ እንዴት ካላችሁ ልክ አሁን እንደዚህ ሁሉም ወጥ እንዳይሆኑ ገባ ወጣ እንዲሉ መጀመሪያ ላይ ሲጀምሩ ያሉ ጽሁፎች ገባ እንዲሉ ማድረግ ከፈለግን እነዚህን add በምናደርግበት ጊዜ ገባ ያደርግልናል። ሌላኛው ደግሞ ይህንን add በምናደርግበት ጊዜ ምን ያደርገዋል? በአንዱ paragraph ከሌላኛው paragraph ያለው ርቀት የሰፋ እንዲሆን እንዴት ካላችሁ አሁን ለምሳሌ በዚህና በዚህ ጽሁፍ መካከል space አለ። በእነዚህ sentence ኦች መካከል ክፍተቱን እየጨመረ አይደለም፣ ግን ልክ enter ብለን በዚህና በዚህ መሀል ሰፊ ክፍተት አለ። እነሱን ምን እያደረጋቸው ነው? በደንብ እያሰፋቸው ነው። ሌላኛው ደግሞ hyphenation ነው። Hyphenation ምንድን ነው የሚያደርግልን ካላችሁ ልክ አሁን እንደምታዩት hyphen ምንድን ነው የሚያደርገው? Hyphenation ምንድን ነው የሚያደርግልን? ልክ አሁን ለምሳሌ ጽሁፎች አንዳንድ ጽሁፎችን እኩል እንዲሆንልን በምንፈልግበት ጊዜ enter ይሆኑብናል። So እነሱን ችግር የለውም enter ብለው እዚህ ጋር አሁን building የሚለውን ልክ hyphenation ኑን በምናጠፋበት ጊዜ ሙሉ ከነ ጽሁፉ ወረደ። ግን እዚህ ጋር ክፍተት እንዳይፈጠር የተወሰነው ጽሁፍ ፊደል እዚህ ጋር የተወሰነው ፊደል እዚህ ጋር እንዲሆን ብንፈልግ hyphenation ን active በምናደርግበት ጊዜ build የሚለውን ጻፈ፣ ing ውን ከታች ጻፈ ማለት ነው። ስለዚህ hyphenation ን ለዚህ መጠቀም እንችላለን ማለት ነው።
ስለዚህ automatically ስታበሩት hyphenation ራሱ automatically create ያደርግልናል ማለት ነው። ሌላኛው ደግሞ ምንድን ነው የምንመለከተው? ሌላኛው ደግሞ ምንድን የምንመለከተው path ላይ እንዴት ነው ጽሁፍ መጻፍ የምንችለው ካላችሁ አስረዳችኋለሁ፣ እንዴት path ላይ መጻፍ እንደምችሉ። ለምሳሌ እንደዚህ አይነት path ቢኖረን፣ እንደዚህ አይነት path አለን እንበል። እዚህ ላይ ጽሁፍ መጻፍ ብንፈልግ እንደምታዩት ይህንን ምን እናደርገዋለን? Fill ኡን እናጠፋዋለን። Fill ኡን አጠፋነው። እንደዚህ ይሁን። ፓዙ ይሄ ነው። So እዚህ type tool ጋር መተን left click ኡን ይዘን በምንጠብቅበት ጊዜ path፣ ሁለት አይነት path መጻፊያ አለ። Type on the path tool horizontally እና vertically የምጽፉበታል። እዚህ ጋር vertically ይታያችኋል። ይሄ ግን በተለምዶ horizontally ስለሆነ፣ የተለመደ ስለሆነ horizontal አይልም። ስለዚህ እኛ horizontally ስለሆነ የምንፈልገው ልክ ስንመጣ አያችሁ የጽሁፍ active ትሆናለች የ path እንትኗ። So እሷን በምነካበት ጊዜ ይታያችኋላ። እንደዚህ አይነት ነገር ሰጠን። So size ኡን ከፍ እናርገው ለምሳሌ፣ እሺ ወይ የተወሰነ 30 ምናምን እናርገውና እዚህ ላይ ምን ማድረግ ትችላላችሁ? መጻፍ ትችላላችሁ ማለት ነው። GLMFs ምናምን እያላችሁ ለምሳሌ አሁን regular፣ ለምሳሌ ደግሞ circle ላይ መጥቼ ላሳያችሁ። Alt ያዝኩኝ፣ ከዛ shift ያዝኩኝ፣ ወይም ደግሞ መሀል ላይ ልሁንና መሀል ላይ ይታያችኋል። Center ኡ ይሄ ነው። Alt ሲይዝ መሀሉን ይጠብቅልኛል። So እንደዚህ create ባረግ እንዳያችሁት fill ኡን off አረኩት። ከዛ በኋላ type tool ኤን በመንካት እዚህ ላይ አሁን DRG ምናምን FS ምናምን እያላችሁ የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። ስለዚህ በዚህ መልኩ path ላይ መጻፍ እንችላለን ማለት ነው። ሌላኛው ደግሞ ላሳያችሁ የምፈልገው ምንድን ነው? Text warp ነው። እንዴት ነው text ኦችን warp የምናደርገው ካላችሁ ብዙ አይነት አማራጮች አሉ። ከነዛ ውስጥ ሁለቱን አሳያችኋለሁ ማለት ነው። ለምሳሌ ልክ እንደ ቅድሞ አዲስ አበባ ብለን እንጻፍ። አዲስ አበባ ብለን እንጻፍ። So አበባ ለብቻ አዲስን ለብቻ እንጻፍ። ለምሳሌ ለማስረዳት ያህል ስለሆነ። ሁለቱንም መረጥን፣ shift በመያዝ ከዛ ይሄኛውን font style መረጥን። So በመቀጠል ምን እናደርጋለን? እንዴት ነው warp የምናደርገው የሚለውን ነገር በደንብ አሳያችኋለሁ ማለት ነው። So የመጀመሪያው warp የምናደርግበት መንገድ፣ ሁለት አይነት warp የምናደርግበት መንገድ አለ። አንደኛውን warp የምናደርግበት መንገድ ላሳያችሁ። ይሄኛው ለምሳሌ circle ቢኖረን እዚህ ጋር እንደምታዩት circle ኡን create አደረግን። Circle ኡን create ካደረግን በኋላ ምን እናርገው? እንትንን ብቻ እንስጠው። Stroke ላይ ይህንን plus plus ስናደርግ ስትሮኩን ይጨምረዋል። So ይህንን stroke ኡን create ካደረግን በኋላ ለምሳሌ መጣና እዚህ ጋር eraser ላይ ትመጡና ማለት ነው፣ eraser tool ላይ መታችሁ knife tool አለች። እሷን መርጠን ከመጣን በኋላ ለምሳሌ እንደዚህ አይነት ነገር create ብናደርግ፣ እንደዚህ አይነት ነገር create ካደረግን በኋላ ይህንን አሁን ይህንን path እንመርጣለን፣ ይህንን እንመርጣለን። ሁሌ መርሳት የሌለባችሁ ነገር ምንድን ነው? ጽሁፋችሁ ምንጊዜም ከታች ነው መሆን ያለበት። እዚህ ጋር layer ላይ ይታያችኋል። ይሄ ከላይ ያለው layer ከላይ ነው ያለው፣ ጽሁፉ ከታች ነው ያለው። ስለዚህ ሁልጊዜ እንደዛ መሆኑን እርግጠኛ ሁኑ። ስለዚህ object ላይ እንመጣና envelope distort የሚለው ላይ መተን make with top object ስንለው ይታያችኋል። አዲስ አበባን አዲስን እንዲያረጋት። የታችኛውንም ልክ እንደዛ መርጠን ምን እናደርጋለን? Object ላይ በመምጣት እንደምታዩት envelope distort ላይ መተን make with ስንለው አዲስ አበባን በዚህ መልኩ ready ያደርገልን ማለት ነው። ይታያችኋላ። So creative የሆነ ነገር መስራት ቻለን ማለት ነው። ስለዚህ ጽሁፎችን በዚህ መልኩ distort ማድረግ እንችላለን። ሌላኛውን ደግሞ ላሳያችሁ እንዴት distort እንደምናደርግ። ሌላኛው ደግሞ እንዴት ነው distort የምናደርገው ካላችሁ ለምሳሌ size ኡን ከፍ እናድርገው የዚህ ጽሁፍ። So በደንብ ወይ ከፍ እናድርገው። Control shift ይዘን ጫፉ ላይ ይዘን scale up ማድረግ እንችላለን። Center ኡንም everything lose እንዳያደርግ አድርገን ማለት ነው። ጽሁፋችንን ከመረጥን በኋላ ምን እናደርጋለን? Object ላይ በመምጣት envelope distort ላይ መተን make with warp ስንለው ይታያችኋል። እንደዚህ አይነት setting መጣልን። So እንደምታዩት እዚህ ጋር arc ነው። So bend ነቱን በደንብ መጨመር እንችላለን፣ መቀነስ እንችላለን። በደንብ ከፍ ወደ ታች ወደ ላይ ማድረግ እንችላለን። የተወሰነ ትንሽ ብቻ መስጠት እንችላለን። ሌሎች ደግሞ style ኦች አሉ ከ arc ውጪ።
ለምሳሌ arc lower፣ ይሄኛው የላይኛውን ምንም distort ሳይነካው የታችኛው ብቻ curve ማድረግ፣ ይህንንም በዚህ መልኩ የላይኛውና የታችኛው ወደ ላይ ወደ ታች ማድረግ እንችላለን። ከዛ horizontally ያለውን effect፣ vertically ያለውን effect እዚህ ጋር adjust ማድረግ ትችላላችሁ ማለት ነው። ሌላኛው lower እንዳለ ሁሉ ደግሞ upper አለው፣ ይታያችኋል። Upper ኡን ደግሞ affect ማድረግ ትችላላችሁ። እዚህ ጋር arch አለ። ሌላ ብዙ አይነት style ኦች አሉ፣ ይታያችኋል። እዚህ ጋር shape ኣቸውን ከነ style ኣቸው አስቀምጦላችኋል። So የ flag አይነት አለ፣ ብዙ አይነት አለ። Fishy eye አለ፣ inflated ሲሆን አለ፣ squeezed ሲሆን አለ። ብዙ አይነት አማራጭ ስላለ እናንተ የተመቻችሁን አርጋችሁ okay በምትሉበት ጊዜ ምን ያደርግላችኋል? እንደዚህ አድርጎ ይሰጣችኋል ማለት ነው። ስለዚህ ቆንጆ የሆነ style ያለው ነገር ይህንን effect በመጠቀም መስራት ትችላላችሁ ማለት ነው። ሌላኛውና የመጨረሻው ደግሞ ምንድን ነው? እንዴት ነው እነዚህን ጽሁፎች edit ማድረግ ብንፈልግ edit የምናደርገው ብትሉ፣ ለምሳሌ direct selection tool ላይ መታችሁ edit ማድረግ አትችሉም። ምክንያቱም ምን ስላልሆኑ outline አይደሉም፣ text ሆኖ ነው የተቀመጡት። ስለዚህ እነዚህን ወደ outline መቀየር ብትፈልጉ ምን ማድረግ ትችላላችሁ? ጽሁፋችሁን ከመረጣችሁ በኋላ እዚህ ጋር type የሚለው ላይ ትመጡና ምን ትላላችሁ? Create outline ወይም shortcut ኡ Shift Control O በምትነኩበት ጊዜ ወደ ምን ይቀይራል? Outline ያደርገዋል። አሁን እንደምታዩት እንዲሆነው group ስለሆነ ነው። Right click አድርጋችሁ ungroup በምታደርጉበት ጊዜ በተናቸው ፊደሎቹን ለየብቻ፣ ይህን ለብቻ፣ ሁሉንም ለብቻ ማግኘት ትችላላችሁ። ቀረብ ብላችሁ አሁን ይህን direct selection tool ን ተጠቅማችሁ በምትነኩበት ጊዜ ይታያችኋል። Editable ነው። እንደፈለጋችሁ edit ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ እዚህ ጋር አዲስ font style፣ አዲስ ጽሁፍ ከሆነ ጽሁፍ ተነስታችሁ create ማድረግ ብትፈልጉ ከዛ ተነስታችሁ እንደፈለጋችሁ እንደ ልባችሁ create ማድረግ ትችላላችሁ ማለት ነው። መደለት ትችላላችሁ ስትፈልጉ custom ማድረግ ትችላላችሁ፣ እንደፈለጋችሁ adjust ማድረግ ትችላላችሁ ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። ጥያቄ ያላችሁ ሰዎች comment section ላይ በመግባት ጥያቄዎቻችሁን አጋሩኝ። ሌላኛው ደግሞ ቪዲዮን ከወደዳችሁት like አድርጉ። እንዲሁም ደግሞ ከወደዳችሁት ወደነዋል ብላችሁኝ comment section ላይ ጻፉልኝ። Subscribe ካላደረጋችሁ እባካችሁ ይህንን YouTube channel subscribe አድርጉት። አብራችሁኝ ስለነበራችሁ ስለተመለከታችሁኝ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።